እንግሊዝኛ ቋንቋ ለመቻል ለከበዳችሁ ሁሉ ችግራችሁን የሚቀርፍ የእንግሊዝኛ ትምህርት ይዤ መጥቻለሁ። ሰላም፣ እንኳን ደህና መጣችሁ። ይህ ቀላል እንግሊዝኛ ቻናል ነው። የዚህ ቻናል ዓላማ የብዙዎችን የቋንቋ ችግር የሚፈቱ ትምህርቶችን ማቅረብ ነው። እናንተም subscribe በማድረግ ከእነዚህ ትምህርቶች ተጠቃሚ ሁኑ። በዚህ ቪዲዮ የአንድን English word ወይም እንግሊዝኛ ቃል correct spelling ወይም ትክክለኛ አጻጻፍ፣ correct pronunciation ወይም ትክክለኛ አጠራር፣ word meaning ወይም የቃሉን ትርጉም፣ synonyms ወይም የቃሉን ተመሳሳይ ቃላቶች፣ antonyms ወይም የቃሉን ተቃራኒ ቃላቶች እንዲሁም ደግሞ sentence construction ወይም በቃሉ አረፍተ ነገር መመስረት፣ በመጨረሻም ደግሞ quiz ወይም ጥያቄ እናያለን። Word of the day ወይም ዛሬ የምናየው ቃል ይህን ይመስላል። አንደኛ የምናየው correct spelling ወይም የቃሉን ትክክለኛ አጻጻፍ ነው። እያንዳንዱን ፊደላቶች እናያለን። B I G። ቀጥሎ የምናየው correct pronunciation ወይም የቃሉን ትክክለኛ አጠራር። Big, big። Word meaning ወይም የቃሉ ትርጉም። Big ትልቅ፣ big ትልቅ። Synonyms ወይም ከቃሉ ጋር ተመሳሳይ ትርጉም ያላቸው ቃላት። የመጀመሪያው large, large። ሁለተኛው huge, huge። Antonyms ወይም ከቃሉ ጋር ተቃራኒ ትርጉም ያላቸው ቃላት። የመጀመሪያው small, small። በመቀጠል little, little። Sentence construction ወይም በቃሉ አረፍተ ነገር መመስረት። The tree is big. The tree is big. ዛፉ ትልቅ ነው። ሁለተኛ ምሳሌ I live in a big house. I live in a big house. I live in a big house. ትልቅ ቤት ውስጥ ነው የምኖረው። በመጨረሻም quiz ወይም ጥያቄ። Which one is the synonym of big? Which one is the synonym of big? ከ big ጋር ተመሳሳይ ትርጉም ያለው ቃል የቱ ነው? A tiny፣ B giant። ከሁለት አንዱ የ big synonym ሲሆን አንዱ ደግሞ የ big antonym ነው። ስለዚህ መልሱን comment ላይ አስቀምጡልኝ። እኔም comment ኣችሁ ውስጥ በመግባት ትክክል ነው ወይም ትክክል አይደለም እያልኩኝ መልስ እሰጣለሁ። ብዙ ቃላትን ባወቅን ቁጥር የቋንቋ ችሎታችን እየጨመረ ይመጣል። ስለዚህ ተጨማሪ ቃል ለመማር ቀጣዩን ቪዲዮ ተመልከቱ።